ወገኖቼ እንደምን አላችሁ? የእግዚአብሔር አምላካችን ስም የተባረከ ይሁን። በአሁን ሰዓት ደግመን የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 5 ከቁጥር 27 ጀምሮ እንደዚህ የሚል ቃል አለ። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህ ብታሰናክልህ አውጥተህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላትህም አንድ ቢጠፋ ይሻላልና። ቀኝ እጅህም ብታሰናክልህ ቆርጠህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ እዚህ ጋር ይህንን ቃል ሲናገር ምን አይነት ጭካኔ ነው፣ እንደዚህ አይነት ነገር አለ ወይ ብለን ልንል እንችላለን። ነገር ግን እዚህ ስፍራ ላይ ስንመለከት እናንተ የምታውቁት አታመንዝር እንደተባለ ነው። ነገር ግን በዓይኑ ያየ የተመኘም ከዚያች ሴት ጋር አመንዝሯል ብሎ ኢየሱስ ክርስቶስ ከተናገረ በኋላ ቀጥሎ የሚናገረው ቃል በጣም የሚገርም ቃል ነው። ኃጢአትን ለማድረግ ያሰናከለች ዓይንህ ብትሆን ዓይንህን ካንተ አውጣት፣ ቀኝ ዓይንህን ካንተ አውጣት። ምክንያቱም ሙሉ አካላት ኖሮ ሙሉ አካላት ወደ ሲኦል ከሚገባ ይልቅ፣ ወደ ገሃነም ከሚገባ ይልቅ አንድ አካላት ጎሎ ወደ ገነት ወደ መንግስተ ሰማይ ብትገባ ይሻልሃል እያለ ይናገራል። ብዙዎቻችን ይህንን ክፍል ስንመለከት በሚያሳዝን ቃል ወደ እግዚአብሔር ቀርበን የምትናገሩት ነገር አላችሁ ወይ ተብለን ብንጠየቅ የምንናገረው ነገር ሊኖረን ይችላል። ምክንያቱም ኢየሱስ ክርስቶስ የጠራን ወደ ትልቅ መንግስት ነው። ይህ መንግስት ካልገባን ቀርበን በእግዚአብሔር ፊት ተናገሩ ብንባል እግዚአብሔር ሆይ እኔ መንግስትን መውረስ ፈልጋለሁ፣ ነገር ግን በዚህ በዚህ ምክንያት መንግስትን መውረስ አልቻልኩም ብለን ልንል እንችላለን። ነገር ግን ኢየሱስ ክርስቶስ ምንም አይነት ምክንያት እንደማያስቆመን፣ እኛ ምክንያት ብለን የምንላቸው ምክንያቶች ልንወርሰው ካለ የእግዚአብሔር መንግስት ጋር ሲተያይ ምንም እንዳልሆነ ሲያስቀምጥልን ምን ብሎ ይናገራል? ዓይንህ እንኳን ብትሆን የምታሰናክል ዓይንህን አውጥተሃት ወደ እግዚአብሔር መንግስት ልትገሰግስ ይገባል። ቀኝ እጅህ እንኳን ቢሆን ያሰናከለ ቀኝ እጅህን ቆርጠህ ጥለህ ወደ እግዚአብሔር መንግስት ልትገሰግስ ይገባሃል። ምክንያቱም የሚጠብቀን ክብር ልዩ ነው። በእግዚአብሔር ዘንድ ልንቀበለው ልንወርሰው ያለ ክብር ልዩ ነው። ለዚህ ነው ጳውሎስ ለዕብራውያን ሰዎች ሲጽፍላቸው በምዕራፍ 12 ቁጥር 4 ላይ እንደዚህ የሚል ቃል እንመለከታለን። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ብሎ ይላቸዋል። ከኃጢአት ጋር ደምን እስከ ማፍሰስ ድረስ እንኳን ተቃውመን በእግዚአብሔር መንግስት ውስጥ ልንቆጠር ይገባናል። አንዳንዶቻችን ይህም ደረጃ ሳንደርስ ብዙ ምክንያቶቻችን አይደለም ከኃጢአት ጋር ስንታገል ደምን ልናፈስ ይቅርና ምክንያቶቻችን ብለን የያዝናቸው የእግዚአብሔርን መንግስት እንዳንወርስ ምክንያቶቻችን ብለን የምንቆጥራቸው ነገሮች በእግዚአብሔር ፊት ሲታዩ በጣም የሚያሳዝኑ ናቸው። አይደለም በእግዚአብሔር ፊት በእኛ ፊትም እንኳን ምክንያት ብለን ስንጠራቸው የሚያሳፍሩ ነው የሚሆኑት። ይህንን ቃል እየተመለከትኩኝ አንድ የእግዚአብሔር ቃል ወደ ልቤ መጣ። ያንን ቃል ለመመልከት እሞክራለሁ። ያ ቃል ኢየሱስ ክርስቶስ አንድ ሰው የእግዚአብሔርን መንግስት ምሳሌ ብሎ የሚነግራቸው አንድ ሰው ድግስን አዘጋጀና ሰዎችን እንዲመጡ ወደሱ ጠራ ይላል። ሉቃስ ወንጌል ምዕራፍ 14 ከቁጥር 16 ጀምሮ ያለውን ቃል ነው ለመመልከት የምሞክረው። ፈጠን ብዬ አነበውና በዛ ቃል ላይ እናገራለሁ። ኢየሱስ ለዘላለም ጌታ ነው። እርሱ ግን እንዲህ አለ፣ አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ። በእራት ሰዓት የታደሙት አሁን ተዘጋጅቷል፣ ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር። የፊተኛው መሬት ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም አምስት ጥማድ በሬዎችን ገዝቻለሁ፣ ልፈትናቸውም እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያም ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ፣ ድሆችንና ጉንድሾችን አንካሶችንና ዕውሮችንም ወደዚህ አግባ አለው ይላል። ኢየሱስ ለዘላለም ጌታ ነው። የአንዳንዶቻችን ምክንያት እንደዚህ ነው። ዓይናችንን እስከ ማውጣት ወይንም ቀኝ እጃችንን እስከ መቁረጥ የደረሰ ሳይሆን የአንዳንዶቻችን ምክንያት እነዚህ ሰዎች ከጠቀሱት ምክንያት ያልተናነሰ ነው። ወገኖቼ፣ መጽሐፍ ቅዱስ እንደሚናገር ለእኛ ሊገለጽ ካለው ክብር ጋር ሲመዛዘን የአሁኑ ስቃይ ምንም አይደለም። በምድር ላይ የምንቀበለው ስቃይ ምንም አይደለም። ይህ ነገር የተጠራንለት መጠራት ካልገባን ግን በሬ ገዝቻለሁ፣ በሬ ልፈትነው ነው። መሬት ገዝቻለሁ፣ መሬት ልፈትነው ነው።
ሚስት አግብቻለሁ እያልን ምክንያትን እየደረደርን ከእግዚአብሔር መንግስት ልንጎድል እንችላለን። ዛሬ ይህንን መልእክት ለሚመለከት ለአንድ ሰው አንድ መልእክት ማስተላለፍ እፈልጋለሁ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር የጠራን ወደ ከበረ፣ እጅግ በጣም ወደ ተወደደ፣ ሰዎች ሁሉ ሊገኙለት ወደ ተገባቸው ወደ ታላቅ ግብዣ ነው። ይህ ነገር እግዚአብሔር በክርስቶስ ኢየሱስ የከፈለው፣ መድኃኒት አድርጎ በሰጠው በመስቀል ላይ የከፈለው ዋጋ ትልቅ ነው። ለእያንዳንዶቻችን ዛሬ በነፃ ደርሶ ሊሆን ይችላል። የዳነው መዳን በነፃ ሊሆን ይችላል። ነገር ግን የተከፈለበት ዋጋ እጅግ ታላቅ ነው። ስለዚህ እግዚአብሔርን አናስቆጣ። ምክንያቶቻችንን ትተን ዛሬ ወደ እግዚአብሔር መንግስት ማድረግ የሚገባን ነገር በሙሉ አድርገን መተው የሚገባን ነገር ሁሉ ትተን እንድንገሰግስ እግዚአብሔር ሁላችንንም ይርዳን። ይህ መልእክት ለሌሎች እንዲደርስ አድርጉ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ወደ ተዘጋጀው ወደ በጉ እራት መግባት እንድንችል ዛሬ እግዚአብሔር እንዲረዳ መሰናክሎቻችን ብለን የምንላቸውን ነገሮች በሙሉ አስወግደን በእግዚአብሔር ፊት በቅድስና በጽድቅ እንድንገኝ እግዚአብሔር ይርዳን። በእርግጥ ከባድ ነው ብለን የምንላቸውን ሁኔታዎች ልናልፍ እንችላለን። በእርግጥ በጣም አዳጋች ነው ብለን የምንላቸውን ነገሮች ልንጓዝ እንችላለን። እውነቱ ግን ለእኛ ሊገለጥ ካለው ክብር ጋር ሲመዛዘን ምንም አይደለም። የአንድን ሰው መንፈስ በዚህ ቃል በዚህ መልእክት ላነሳሳ እፈልጋለሁ። እግዚአብሔር የከበረ ነገርን አዘጋጅቷል። እግዚአብሔር ታላቅ ነገርን አዘጋጅቷል። ለዚህ ታላቅ ነገር መተው የሚገባን ነገር ሁሉ መተው አለብን። መጽሐፍ ቅዱስ ሲናገር በእግዚአብሔር ፊት ቀርበን ምክንያቶቻችንን እየጠቀስን እንዳናስተዛዝን እንኳን መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ራሱ በአንደበቱ እንደተናገረው ዓይናችን እንኳን ቢሆን መሰናክል የሆነብን ትልቅ ነገር እግዚአብሔር በዛ ስፍራ ስላዘጋጀ ቀኝ ዓይናችንን እንኳን አውጥተን ልንከተለው እንደሚገባ፣ ቀኝ እጃችን ከሆነ መሰናክል የሆነብን ቀኝ እጃችንን እንኳን ቆርጠን ልንከተለው እንደሚገባን መጽሐፍ ቅዱስ በግልጽ ይናገራል። ስለዚህ ወገኔ በርታ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቀኑ ደርሷል። ኢየሱስ ክርስቶስ ተመልሶ ይመጣል። የበጉ ሰርግ ላይ እንገኛለን። የበጉ እራት ላይ እንገኛለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህንን ቃል ለሌሎች share አድርጉ። ተባረኩ። ኢየሱስ ጌታ ነው።